ጦርነቶች ሲደረጉ የሚሳተፉት አካላት በጦርነቱ ቀጥተኛ ጉዳይ ላይ ብቻ የተጣዱት አይደሉም። ልብ ልንል የሚገባው ኢትዮጵያውያን፣ አንዳንድ ሰዎች በጣም የዋህ የሆኑና አሜሪካ ምን አገባት ይለዋል፣ ሳማንታ ፓወር ምን አገባት ይለዋል፣ or ሌላም ሌላም ይለዋል። ጉዳዩ የዓለም አቀፍ የደህንነት ችግር ስለሆነ ነው ተሳታፊነታቸውንም እንዲሳቡ የሚያደርጋቸው። የኢትዮጵያም ችግር መፍታት ደረጃው በተለያየ ሁኔታ የሚቀመጥም ቢሆን ለሰላም፣ ለዓለም ሰላም የሚኖረው መዋጮ አለ። የትግራይን ውስብስብ ሁኔታዎች መፍታት ለኢትዮጵያ ቀዳሚው ጉዳይ ነው። ለዓለም ሰላም ደግሞ ሰፊ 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 ይዞታ አለው። ለምን አሁን ባለው የዚህ multipolar international system የብዙ አካላት መሪ የመሆንና አቅማቸው እየፈረጠመ መምጣት ከዚህ ከ10 ዓመትና ከ20 ዓመት በፊት በአሜሪካ ብቻ ሲመራ ከነበረው አይነት system የተለየ ነው። ስለዚህ ተፎካካሪዎቹ የየቅልና የተለያየ ዓላማ ይዘው በተነሱ ቁጥር ጦርነቶች ላይ የሚኖራቸው role ና ሚና የተለያየ ይሆናል። በዚህም ምክንያት ትናንሽ በሁለት ወንድማማቾች ጸብ ሊፈታ የሚችሉ conflict ኦች ዓለም አቀፍ issue እየሆኑ ይመጣሉ። Once ዓለም አቀፍ ከሆኑ በኋላ የተለያየ ግብና antagonistic የሆኑ፣ በጣም ተቃራኒና ሊጨፋፉ የሚችሉ አካላት involve ሲያደርጉበት ሌላ ውስብስብ ነገር ውስጥ ነው የምትገባው። በቀጠናችን ላይ የአሸባሪነት፣ የአሜሪካን እጅ፣ የቻይና፣ ሌሎች ሌሎችም አሉ እና እሳቱን ቶሎ ብለህ እፍፍ ብለው የሚያርገበግቡ አካላት ሳይመጡ ካላጠፋኸው በጣም ከባድ ነው የሚሆኑት። አሜሪካኖች በዚህ መልኩ የሚያስደስቱ አቋሞች አሁን የሰዎች የንጹሐን እልቂት በየትኛውም አምባገነን ስርዓት ውስጥ ሆነው ንጹሐን ሲያልቁ አናይም። ስለዚህ የትኛውንም national interest ኣችንን ቢጣረስ ወይ አምባገነኖችን አስወግደን ለማስወገድ በምናደርገው ሂደቶች ውስጥ መጥፎ ነገሮች ቢፈጠሩ እንኳን የነሱ ደም የኛም ነው ብለው መነሳታቸውን ታደንቃለህ። ወደዚህ የኢትዮጵያ ጉዳዮች ውስጥ ስትገባ የአፍሪካ ህብረት፣ ኢጋድ፣ ሌሎችም መረባረብና መሳተፋቸው ጥሩ CV ለሰላም ጥሩ CV ይኖራቸውም አይኖራቸውም መረባረባቸውን ስታይ አንድ ነገር ነው፣ ጉዳዩ የዓለም ችግር ስለሆነ ነው ባጭሩ። ስለዚህ አሁን አስገዳጅነቶችና አሁን ከዚህ በፊት የአሜሪካ መንግስት በህወሓትም ሰዎች ላይ በዚህ በእኛ መንግስትም ሰዎች ላይ የወሰደው kind of sanction አለ። ከዛ በኋላ ደግሞ አሁን እየጸና ሊመጣ የሚችል ጉዳይም አለ። ውሎ አድሮ የኢትዮጵያን ሕዝብ ላይ የሚጫን ጉዳይ ነው የሚሆነው። ለምን ባለስልጣናት ምንም እንደማይሆኑ ማንም ያውቃል። ምንም የታወቀ ነው። ለምን እኛ እንሰራለን እነሱ ይከፍራሉና ነው። ስለዚህ እነዛ ነገሮች ሳይመጡ የተሻለውን መንገድ መርጦ የኢትዮጵያን ችግር መፍታት፣ የዓለም ችግር መፍታትና እየሞተ እየተቀበረ ያለውን ኢትዮጵያ በዘመኗ ያልገጠማትን የዲፕሎማሲ ኪሳራም ጭምር፣ እኔ እንደዚህ ገጥሟት የሚያውቅ አይመስለኝም።
ልክ ነው።
ገብሬ፣ በአፄ ኃይለሥላሴ ጊዜ የኢትዮጵያ ዲፕሎማሲና international relation almost ተወልዶ በአንድ ጫፍ የደረሰበት ጉዳይ ነው። ብርቱ ዲፕሎማቶች ነበሩ። አፍሪካ ህብረትን እዚህ ስታዘጋጅ፣ ሌሎችም እነዚህ ሁሉ አሁን credit ኦቻችን በዜሮ ተባዝተው ብዙ international ነገሮቻችን wrong በሆኑበት ደረጃ ከነ ኤርትራ እኩል የምንተያይበት ደረጃ almost ትናንት ወጣት ሀገር ስለሆነች አይደለም ኤርትራ፣ almost ኤርትራ ወጣት ሀገር ብትሆንም international relation ኗ almost አልተገነባም። እኛ ደግሞ አባቶች የተገነቡትን ነው የምናጠፋው እና አሁን በዚህ ይሄ ነገር በሰላም የሚቋጭ ከሆነ እነዚህ ነገሮቻችን ራሱ የጠፉ እና የጎደፉ ስሞቻችንን በአባቶች credit ላይ የተመሰረቱትንም ጭምር የተሻለ የምናደርግበት ነው የሚሆነው። እነዚህ ሁሉ መልካም አማራጮች በዜሮ ተባዝተው ግን በአንድ ቡድን አሸናፊነት ብቻ የሚጠቃለል ወይም ደግሞ የኢትዮጵያን ሉዓላዊነትን በማያከብር ደረጃ ይጠናቀቃል ብለህ ካሰብክ አሁን የዘረዘርናቸው በረከቶች ሁሉ የኛ አይሆኑ። የማይደራደሩበት አገርን አገር የሚያስብሉ፣ ፓርቲን ፓርቲ የሚያስብሉ ጉዳዮች እንዳሉ እረዳለሁ። ማን ለማን አጎንብሶ የተሻለ ሰላም ማምጣት እንዳለበት የኢትዮጵያ ሕዝብ የሚያውቀው ነው። ምንም ከባድ አይሆንም። ምንም የጋራ ማሸነፍን፣ የአንድ ቡድን ማሸነፍን ሳይሆን የጋራ ማሸነፍን ተንተርሶ የተሻለ ነገር ይዞ ከመጣ ወይም ለዛ ፍንጭ ጠቋሚ ከሆነ የድርድር ተሳክቷል እንደማለት ይቆጠራል።
መልካም፣ የመጨረሻ ሀሳቤን ወይም ጥያቄ ላንሳና በዛውም እየደመደማችሁ እንድትሄዱ ያስችላችኋል። አንደኛ የህዝቡ ጥያቄ አለ። ህዝቡ የሚጠብቀው ምንድን ነው የሚለውን በተጨባጭ ማሰብ የሚያስፈልግ ይመስለኛል። አሁን ዝም ብሎ ተደራዳሪዎች የፌዴራል መንግስትና ህወሓት ሳይሆኑ ህዝቡ ፍላጎት አለው። የህዝቡ ፍላጎት ደግሞ ሰላም ነው የሚለውን ማንም ሰው የሚገዛ ይመስለኛል። ህዝቡ እንደሰለቸው ሰላም መሆን እንደሚፈልግ በአንድም ይሁን በሌላ መንገድ የፌዴራል መንግስት የሚቃወመው የትግራይ elite መጥቶ የሚያወራው ሰላም አላረግን ያለ የፌዴራል መንግስት ነው ይላል። በዚህ በኩልም ሰላም አላረግን ያለ ህወሓት ነው ብለው ያነሳሉ። ከዚህ አንጻር ከዚህ ድርድር የመጀመሪያው ምንጠብቀው የሰላም አማራጭ ነው ስንል ምን ያህል ጉዳዩ ሰፊ ሆኖ መታየት አለበት ነው። ሌላ የሚመጣው ውጤት፣ በአሁኑ የመጀመሪያው የሚመጣው ውጤት ለሚቀጥለው ድርድርና ጦርነት ምን አይነት ዋጋ ሊኖረው ይችላል ብላችሁ፣ negative መጣ፣ አይ ፈረሰ፣ okay ተኩስ አቁም ተደረገ፣ ወይም ደግሞ በእንደዚህ አይነት ቅድመ ሁኔታ። በነገራችን ላይ እኔ የአፍሪካ ህብረት መግለጫ እስኪያወጣ ቸኩያለሁ። ለምን መሰላችሁ? ተጨባጭ ያልሆነ መግለጫ ሊያወጣ ይችላል ብዬ አምናለሁ። ከህብረቱ ፓርቲ አንጻር
ከጉዳዩ በጣም ርቆ።
አዎ፣ እና ምን ምን እየስማሙ ነው እየተባልን እየተደዋወልን ስናወራ ይታየኛል። ለምን ለህብረቱ ያለኝ አመለካከት እስከዚህ ድረስ ተቀይሮብኝ ነው አላውቅም። ግን ምን because የምናውቀው ነው የአፍሪካ ህብረትን። በእርግጥ ትላንትና በሶማሌ ጥቃት ላይ ያወጣው መግለጫ ሳይሆን ይሄ የአፍሪካ ህብረት እየተሻለ ነው፣ ከዚህ በፊት አድርጎት የማያውቅ ሁኔታ በሶማሊያ አልሸባብ ከ100 በላይ ሰዎችን መግደሉ ተከትሎ መግለጫ ሲያወጣ ሳይ የአፍሪካ ህብረት active እየሆነ ነው፣ ከዚህ በፊት የለም ብዙ ጊዜ የሚል ሀሳብ መጥቶ፣ ስለዚህ ከህዝቡ ፍላጎት አንጻር እና ሊመጣ ከሚችለው ማለት negative ይሁን positive አንጻር ምን አይነት ነገር ትጠብቃላችሁ?
ከህዝቡ አንጻር፣ ጠቅላይ ከሀገሪቱ ህልውና አንጻር፣ ባለፈው እኔ እና የውዘር አንድ ፕሮፌሰር አናግረን ነበር። Scholarship አንድ ሀገር ምናምን ብሎ የውዘር ነው ያመጣውና ስንነጋገር ምን አለ መሰለህ፣ አሁን ፈረንጁ አለ ፕሮፌሰር፣ እኔ በጣም ነው የተሰማኝ። ፈረንጆች አሁን ኢትዮጵያውያን ተማራችሁም አልተማራችሁም ምንም አታመጡ የሚል conclusion ላይ ደርሰዋል። ምን ያህል ተጽዕኖ እንደፈጠረ ማለት ነው። ስለዚህ ለራሳቸው ለራሳችሁ እየተባላላችሁ ያላችሁ ሰዎች scholarship ሰጥተን አስተምረን መጥታችሁ ለሀገራችሁ ጥሩ ነገር አስተዋጽኦ የማታደርጉ ከሆነ የምን scholarship የሚል ጥያቄ ተነስቷል። ይኸው እሱ ፊት ነው የምነግርህ። እኔ የውዘር ይሰማው አይሰማው አላውቅም። እኔ ግን በጣም እንቅልፍ ነው የነሳኝ።
እንዴት አይሰማም?
ለትምህርት ጠይቀህ ፖለቲከኞች በፈጠሩት ችግር የትምህርት እድል የምትከለከልበት ማለት ነው። የትምህርት እድል በዚህ
ባይዞ ያስኬዳል እኮ፣ ብዙ ጊዜ invest አድርገህ ስታየው ቄራ ከሆነ
አንዴ
እንዴ ታዲያ?
ምንም ህግና ስርዓት
በሰፊው ነው ያነሳል። እንትን PhD የያዙት ናቸው። አሁን እኮ እየተዋጉ እኮ ያሉት አይደለ? በዚህም በዚህም እኮ በአብዛኛው እኮ PhD level ላይ እየደረሱት ናቸው። ስለዚህ የእነሱ PhD ምንድን ነው የሚል ከተደረሰ በጣም አደጋ ነው። ስለዚህ ከህዝቡ እንዳልከው ምንም ጥያቄ የለውም። አሁን ህዝቡ ብትጠይቀው እኮ ባለፈው ፀጉር ቤት ሄጄ ያወራሉ፣ ድርድር ከምን ላይ ደረሰ ይላሉ። ከዛ እኔን ጠየቁኝ። ድርድር ዝም ብዬ እንዳልሰማ ድርድር አለ እንዴ ስላቸው፣ እንዴ ለምን እንዳልሰማ ትሆናለህ አሉ። አይ ድርድር መኖሩን አላውቅም፣ ፌስቡክ ምናምን እንኳ ላይ ምናምን ስላቸው ሁሉም የሚያወራው ከዚህ ተስፋ ይጠብቃል። እዛ ከተሰበሰቡት ማለት ነው። እንግዲህ ጥልቅ ጥናት ይጠይቃል። ሁሉም ህዝብ ሰላም ይፈልጋሉ ምናምን፣ ግን አብዛኛው ህዝብ ሰላም ይፈልጋል። ምንም ጥያቄ የለው። ስለዚህ ሰላም ለሁላችንም አስፈላጊ ነውና ህዝብ የሚፈልገው ሰላም ነው። ፖለቲከኞቹ ደግሞ ምን ይፈልጋሉ? እንግዲህ የምናየው ጉዳይ ይሆናል። አሁን የነባራዊ ሁኔታ የሚታወቀው አሁን በዚህ ድርድር ነው። ሰላም እንፈጥራለን ከተባለ አሁን ካነሳው አንጻር ምን አለ መሰለ፣ ስራዎች ይጠብቁሃል። ለምሳሌ final የድርድር final ምንድን ነው? በሁለቱ በኩል የጦርነቱ መንስኤ ተጠንቶ ወደ ጠረጴዛ ይመጣል። Final አሁን ተነጋግረህ እየተደራደርክ እየተደራደርክ final ላይ ከደረስክ የግጭቱ መንስኤ ምንድን ነው? እንደምትጠብቀው አይደለም። አሁን እከሌ ይጥፋ ያ ይጥፋ አይደለም። የግጭቱ መንስኤ ምንድን ነው? ለሀገሪቱ በሚጠቅም፣ ለአፍሪካውያን በሚጠቅም፣ ለኤክስፖርቶች በሚጠቅም የግጭቱ የጦርነቱ ይህን ደም አፋሳሽ በዚህ ደረጃ እንዲህ cause ኡ ምንድን ነው? ምን ያህል ጉዳት ደረሰ? ለምን እንደዚህ ሆነ? የሁሉ ጦርነት ሲካሄድ elite ኦች ለምን ዝም አሉ? ለምን ደገፉት? የሚል በጥልቅ ጥናት ተጠንቶ ወደ ጠረጴዛ ላይ ይመጣል። በሁለቱ በኩል ይሄኛውን በራሱ መንገድ ያስጠናል፣ ይሄኛው በራሱ መንገድ ያስጠናል። ከዛ በኋላ ወደ final ስትመጣ ምንድን ነው compromise የምታደርጋቸው ፍላጎቶች advantage እንደሆኑ የፕሮፓጋንዳ የስራም ስራ ትሰራለህ። ለምን compromise አደረግክ ተብሎ በሁለት በኩል ልትጠየቅ ትችላለህ። ስለ ስራ ይጠይቃል። ይሄ ከዚህ ከዚህ advantage ነው፣ ይሄ አተረፍኩኝ እንጂ አልከሰርኩም፣ ይሄን compromise ያደረጉት ከዚህ አንጻር ነው ብለህ ለምን compromise ተደረገ በሚል በዚህኛውም በዚህኛው ለሚጠይቅህ አካል እኮ advantage ኡን ትናገራለህ። ድርድር ዝም ብሎ አይደለም ነው። ለዚህ ነው መጀመሪያ መንስኤው ይጠናል፣ ትነጋገርበታለህ። ሁለተኛ እንዳይደግም ብዙ ስራዎች ይሰራሉ። ከዛ በኋላ compromise የምታደርጋቸው ጉዳዮች disadvantage ሳይሆን advantage እንደሆኑ ለምን compromise እንዳደረግካቸው ስራዎች ይጠይቃሉ። Compromise ካልተደረገ ድርድር የለም ማለት ነው።
ሁለተኛ፣ በሶስተኛ ደረጃ ምን አለ መሰለህ፣ እውነታ ላይ መድረስ ነው። አሁን ሁሉም የራሱ fact እየሰራ ነው። እውነታ ላይ መድረስ ምንድን ነው? ግጭቱ ለማንም አይጠቅምም። ጦርነት ለማንም አይጠቅምም። በጦርነት የምናሳካው ምንም አይነት ፖለቲካዊ አጀንዳ የሚለው እውነት ትደርሳለህ ማለት ነው። አንተም ትደርሳለህ። ይህንን እውነታ የማይቀበሉ አካላትም እንዲቀበሉ ታደርጋለህ። ካልተቀበሉ እንግዲህ ወይ የሆነ ሜዳም ሰርተህም ይሁን ወይ ሌላ ዓለም ሰርተህላቸውም ይሁን እዛው ይባኮሱ። ይህን ስራ ይህን በቃ ሰላም አልፈልግም የሚል ካለ ሌላ የጦርነት ዓለም መፍጠር ነው ለነዛ። ስለዚህ ይህንን እውነታ የአማራ ክልል የሆነ ጥረት አጥቶ ነበር 30 ዓመት። ከዛ አሁን ደግሞ ተጨምሮበት ስንት ዓመት ሊሆን እንደሚችል እንግዲህ ሀገሪቱን 40 ዓመት ወደ ኋላ ተመለሰች ማለት እዚህ እውነታ ላይ ለምን እንደዛ ሆነ የሚል እውነታ ላይ ትደርሳለህ ማለት ነው። በስተመጨረሻ የደረስክበትን እውነት ለህዝብና ለዓለም መግለጽ ነው። ምክንያቱም ዲፕሎማሲ ክሰራ ደርሶብሃል። ስለዚህ እንደተማርክ፣ እውነታው እንደተቀበልክ፣ ትክክል እንዳልሆነ ለራስ ህዝብም ለዓለም ማህበረሰብ መግለጽ አለብህ። ጥልቅ የዲፕሎማሲ ስራ ይሰራል ማለት ነው። ይህ ሁሉ ስራ ነው የሚጠብቀን ነው እያልኩ ያለሁት። ይሄ ሁሉ የሚጠብቀን እንጂ ዝም ብሎ በቃ ሆኗል ሆኗል ብለህ የምታስተካክለው እኮ አይደለም። አሁን በዚህ ዙሪያ እጃቸው የሰበሰቡ scholarship የምንሰጠው ተምሮ ለውጥ ለሚያመጣ state እንጂ ተማራችሁም አልተማራችሁም ከመገዳደል አልወጣችሁም እና scholarship አንሰጣችሁም የሚል የዩኒቨርሲቲዎች ውሳኔ ካለ እኮ ሀገሪቱ ምን ላይ ነው የደረሰው ብለህ እኮ መጠየቅ መቻል አለብህ። ስለዚህ እነዚህ ሁሉ ስራዎች የሚጠብቁን፣ ህዝቡንም ሰላም የሚጠብቅ፣ ምናልባት እንኳን በዚህ ማትረፍ የሚፈልጉ አካላት፣ የራሳቸው fact ፈጥረው የሚኖሩ አካላት ደግሞ ትክክል እንዳልሆነ ሁሉ የሚነገርበት የድርድር ሂደት ነው ሊሆን የሚችለው የሚል ሀሳብ ለመስጠት ነው።
Thank you ገብሬ።
የትምህርቱን ብቻ አነሳው እንጂ ገብሬ፣ እርዳታም ላይ እንደዚሁ ነው። ገብሬ፣ እርዳታ ስንሰጣችሁ ዝም ብሎ ባለስልጣናት ይቀራመቱትና ህዝቡ ጋር እንደማይደርስ እናውቀዋለን። ግን እርዳታ ስንሰጥ እኛ ይለዋል የሰጪውንም መንፈስ ማርካት እንዳለበት ግን የአፍሪካ መሪዎች ታውቃላችሁ የሚል ጥያቄ የደሚች ዴዴፍ ላይ ያለውን ግን ታውቃላችሁ፣ የምንሰጣችሁ እኮ እኛ በልተን ጠርፈን well secured ነን። ስንሰጥ ግን በእናንተ ውስጥ የሚመጣውን ለውጥ አይተን እኛ አይምሯችን እንዲረካ ነው ይለዋል። የሚገባው የአፍሪካ መሪ የለም ክፋቱ። አሁን እነዚህ የተራዘሙ ጉዳዮች በሙሉ ስታስባቸው ከብዙ ኢትዮጵያ ትክክለኛና እውነተኛ የህዝብ ልጆች ፖለቲካውን ይዘው ስለማይመሩት እንጂ እነዚህን ቅድም የዘረዘርኳቸው የዲፕሎማሲ፣ የ military፣ የ security፣ መልካም ስምን የመገንባት ጉዳዮችን ሁሉ በረከት የሚያስገኝ ግን ደግሞ ስልጣንን question ውስጥ የሚያስቀምጥ ነገር ቢኖር ሀቀኛ የህዝብን ዓላማ አስቀድመህ የምትታገል ሰው ከሆንክ ወይ እኔ ባጣውም የሚቀጥሉት መልካም በረከቶች ለኢትዮጵያ ህዝብ ይዘንባል ብለህ ስታስብ ነው የምትወሳሰነው። ኢትዮጵያ ውስጥ መጀመሪያውኑ ከነቅረቀደሙ ስልጣን ላይ የሚሆን ፓርቲ አመራርም ላይ የሚሆን ከግለሰብ የርዕዮተ ዓለም ትንታኔ ዓለም እንዲህ እንድትቀየር ወይ ኢትዮጵያ መሬታቸው እንዲጠብቁ ሳይሆን ከግለሰብ የሆድ መሙላት ጋር ስለሚያያዝ፣ ለምን ትናንትና ኢህአዴግ የነበሩ አሁን ደግሞ አበልጻጊውን ሆነው ደግሞ የሚደራደሩ ሰዎችም እንዳሉ ምንም ግልጽ ነገር ነው። ትናንት በነበረው ስህተት ላይ ዛሬም የሚቀጥሉ ሰዎች እንዳሉ የሚታወቅ ነገር ነው። እነዚህ ነገሩን ሁሉ ታዘበው የኢትዮጵያ ሕዝብ ግን መልካም ነገር ከዚህ ይዘህለት ካልመጣ ሁኔታዎች ከባድ ነው የሚሆኑት። የዓለም አቀፍ ጫና እንዲሁ ዝም ብሎ አይፈጠርም። ቤክ ተፈጥሮም የሆነ ቦታ የሚቆም አይደለም። ስልጣንንም ሊያስነጥቅ የሚችሉ ውሳኔዎች ሊኖሩ ይችላሉ። እውነቴን ነው የምነግርህ። ስልጣን ስል የዚህ የ4 ኪሎ ስልጣን አለ፣ የዛ የታጣቂው ስልጣን አለ። አንተን አግልሎ አንተን አጥፍቶ ከሌላው ጋር ተስማምቶ መኖር የሚፈልግ የውጭ አካል ይኖራል። ብዙውን ጊዜ በውስጥ በኩል የሚፈጠሩ ሁኔታዎች የውጭ አካላት ሲጨመሩባቸው ሌላ መልክና ቅርጽ እየያዙ ነው የሚመጡት። ዛሬም አሁን ታክሲ ላይ ስመጣ የ proxy ጦርነት ምናምን የሚለውን ተወውና ይሄ ካድሬውን የበላባዩን ትንተና ተወውና ሀቁ ብዙ ነገሩ reject እየተደረግክ በመጣህ ቁጥር የማናስባቸው የፖለቲካውን ጨዋታ የሚቀይሩ ውሳኔዎችም ላይ ሊደረስ ይችላል። የኢትዮጵያን ሕዝብ የማይጎዱ ግን ከ sanction የከፉ ዱላዎች ሊመጡ ይችላሉ። ያ ደግሞ ኖሮም ያልጠቀሙ፣ ታግለውም ያላታገሉ፣ ከበረከቱም ለእኛ ያላደረሱልን ፖለቲካ አመራሮች አስወግዶ በሌሎች መተካትንም ጭምር ሊጨምር ይችላል እና ያ ሁሉ ውርደት ከመድረሱ በፊት ፍንጭ ሰጪ አሁን ቀጥታ ኢትዮጵያ ወደ ነበረችበት ሰላም ትመለሳለች ተብሎ አይደለም። አሁን ያለው status quo ም ይሄ ነባራዊ ሁኔታ ምዕራባውያንንም ማንንም አያስደስትምም አይጠቅምምም። ወደሚጠቅምና ወደ አስደሳች ለመቀየር it takes የሆነ ጊዜ መውሰዱ አይቀርም። ሆኖም መሰረቱን ለመጣል ግን ፍንጭ ሰጪ ነገሮች ሊኖሩ ይገባል። ዝም ብሎ በየሚዲያውና በየመንግስት ቃል አቀባዩ ቢሮ ወይም ደግሞ በህወሓታዊ ድምፆች ይሄ ዝም ብለህ ማንቦልቦል አይደለም። በጣም መሰረት ያለውና መሰረት ላለው ነገር ፍንጭ ሰጪ የሆኑ ነገሮችን የኢትዮጵያ ሕዝብ ደምቷል፣ ተርቧል፣ ተቸግሯል በሁሉም አቅጣጫ ውስጥ። የትግራይን ሌላ አካል አድርጌ አይደለም፣ እንደዛ ሊሆን አይችልም። ቃና እዛ ይሰማሉ እንዳልኩ አይነት ነው የሚሆነው እና ሁሉም ችግሮች በፖለቲከኞች በከፊል የተሰሩ ናቸው እና ፍንጭ ሰጪ ነገሮች ይጠበቃል። ካልሆነ ግን ለዱላው ተዘጋጅ ነው።
እናመሰግናለን። እንግዲህ ደግሞ አንድ ቀን ይሁን ከ2 ቀን በኋላ ውይይቱ መግለጫዎች ከወጡ የድርድሩን ጉዳይ እንመለከታለን ማለት ነው። በዛሬ በአጠቃላይ ያነሳ ነው ከመራዘሙ ጋር ተያይዞ ነው። አስጨናቂ የሆኑ ነጥቦች ሊነሱ ይችላሉ። በእርግጥ መራዘም በድርድር ውስጥ ይጠበቃል። Postponed መደረግ እንዳለው ሁሉ ባለፈው ልክ ቀጠሮ እንደተሰረዘ ሁሉ አሁን ደግሞ መራዘሙ ሊኖር ይችላል። ግን አንድ በጣም በጥንቃቄ የተያዘ መሆኑን የሚያሳውቀው መረጃዎችን ለማግኘት የሚደረገው ጥረት ለ international ሚዲያው በሙሉ ዝግ እንደሆነ፣ በጣም አስቸጋሪ እንደሆነ ሰምተናል። እኛ በአንዳንድ ሰዎች ዝም ብለን የምናውቃቸው ሰዎች ከነገሩን ተነስተን ነው። ተመልካቾቻችን፣ የፍሬ ከነገር ፕሮግራማችን ይመስል ነበር። ገብረ እግዚአብሔር ተስፋ ማርያምና የዩዘር ዘውዴ ነበሩ። መልካም ቆይታ እንመኛለን።